አመሰግናለሁኝ ሮዛ። እንግዲህ የሀገራዊ ምክክሩ በአዲስ አበባ ደረጃ አጀንዳ የማሰባሰብ ስራውን በዛሬው ዕለት ጀምሯል። ይህ ምክክር እንግዲህ በቀጣይ ለሚደረገው ምክክር በተለይ በስኬት ማጠናቀቅ ከተቻለ፣ በመግባባት አጀንዳዎችን መሰብሰብ ከተቻለ በምክክር ችግሮችን መፍታት እንደሚቻል ትምህርት ጥሎ እንደሚያልፍ ነው የሚጠበቀው። በርካታ ዜጎችም ተስፋቸውን እዛ ላይ አድርገዋል። በተለይ አሁን በዚህ ምክክር ውስጥ ከቀደም ብለን በዜናው ስንከታተል እንደነበረው ከአዲስ አበባ ከ119 ወረዳዎችና ከተለያዩ ተቋማት የተወከሉ የተለያዩ ሀሳብ ያላቸው ማህበረሰቦች ናቸው እየተሳተፉ ያሉት። እነዚህ የተለያየ ሀሳብ ያላቸው ሰዎች በአንድ አዳራሽ ውስጥ በንግግርና በሀሳብ መስማማት ችለዋል። አጀንዳቸውን ወደፊት አምጥተው በእነዚህ ጉዳዮች ላይ ተነጋግረን ሀገራዊ መፍትሄ ማስቀበጥ አለብን የሚል የመፍትሄ ሀሳብ ወይም ደግሞ ችግሮችን መለየት ከቻሉ፣ መስማማት ከቻሉ በቀጣይ የሚደረገው ሀገራዊ የምክክር ኮንፈረንስ እንግዲህ ትልቅ ትምህርት ጥሎ ያልፋል ተብሎ ነው የሚጠበቀው። ምንድነው እዚህ ላይ በተለይ መነጋገር ከቻልን፣ መግባባት ከቻልን ችግሮችን መፍታት አንድ ማሳያ ወይም ደግሞ አንድ ቁም ነገር ጥሎ ያልፋል ተብሎ ነው የሚጠበቀው። ትልቁ ትምህርትም ከዚህ እንግዲህ አጀንዳዎችን ከመሰብሰብ፣ ችግሮችን ከመለየት ባለፈ በጠረጴዛ ዙሪያ ተቀምጦ መነጋገር መቻል እንደሚቻል፣ ችግሮችን መፍታትም እንደሚቻል አንድ መፍትሄ አመላካች ሆኖ ያልፋል ተብሎ ይጠበቃል። እንግዲህ በርካታ ሰዎችንም እዚህ በአዲስ አበባ ከተማ ሳናግር ነበረ ቀደም ባለው ጊዜ ውስጥ ምን እንደሚጠብቁ ከዚህ ምክክር፣ ከዚህ ከአጀንዳ ማሰባሰብ ሂደት ውስጥ በተለይ የትኞቹ ጉዳይ ላይ አተኩረው ሰዎች አጀንዳቸውን መስጠት እንዳለባቸው ሰዎችን ሳናግር ነበረ ሮዛ። ሰዎቹ ምንድን ነው የሚሉት? አጠቃላይ እንግዲህ ላለመግባባት ምክንያት ሆኑ በርካታ ችግሮች በመኖራቸው ኢትዮጵያ ውስጥ የተለያዩ ችግሮች እየተፈጠሩ ዜጎች ዋጋ ይከፍላሉ። ያንን ዋጋ የሚያስቀር፣ ሀገራዊ መግባባትን የሚፈጥር፣ የተሸረሸሩ ማህበራዊ እሴቶቻችንን መልሰው የሚያድሱ፣ እንዲሁም ደግሞ በተለይ የሀሳብ የበላይነት የሚታይበት የፖለቲካ ስርዓት፣ አዲስ የፖለቲካ ስርዓትን መገንባት የሚያስችሉ አዳዲስ ሀሳቦች በዚህ የአጀንዳ አሰባሰብ ወቅት ተነስተው ወደፊት መጥተው በቀጣይ በሚደረገው ምክክር ላይ ሀሳብ እንዲሰጥባቸው፣ የመፍትሄ አቅጣጫዎች እንደሚቀመጥባቸው፣ በተለይም ኢትዮጵያ ባለፉት ዓመታት በጦርነት እየከፈለችው ያለው ዋጋ አለ። ያንን ሊያስቀር የሚችል የወቅታዊ ችግሮችንም በምክክርና በንግግር በመፍታት ዘላቂ ሰላምን በሀገር ላይ ማረጋገጥ የሚያስችሉ ሀሳቦች ወደፊት እንዲመጡና እዛ ላይ ትኩረት አድርገው እንዲወያዩ፣ ሀሳባቸውን እንዲያቀርቡም ምክር ሀሳባቸውንም የሚጠብቁትን ተስፋ አጋርተውኛል። እዚሁ ላይ ያናገርኳቸው ሰዎች ነበሩ። እስኪ የእነሱን አስተያየት ደግሞ ሰምተን እንመለሳለን። የእኔ ሀሳብ በዚህ ያበቃል። ሮዛ።
አንድነትን የሚያጠናክር፣ ፍቅርን የሚያጠናክር፣ መለያየትን የሚያመጡ ነገሮችን ቢቀርፉ፣ በተለይ መለያየት ጥሩ አይደለም።
ምክክር ኮሚሽኑ ለሀገራችን ወሳኝ ነው ብዬ ነው የምጠብቀው። ሁሉም አካላት ተሳትፎ አንድን ሀሳብ አምጥቶ እቺ ነገር ቢያስቀጥሉ ደስ ይለኛል።
በዋናነት ልጠብቅ የምችለው ችግሮቻችንን በሰላም ፈተን ሀገራችን ሰላም እንድትሆን ነው የምጠብቀው። መጀመሪያ አዳማጭ መሆን አለብን። ችግሮቻችን ምን ምንድን ናቸው ብሎ ለመፍትሄ መደማመጥ አለብን። ከዛ ተደማምጠን የመፍትሄ ሀሳቦችን አውጥተን በመተማመን፣ በመተጋገዝ ስሜት፣ በሀገራዊ ስሜት እንደ አንድ ሆነን ማሰብ አለብን። ከዛ በኋላ ችግሮችን መፍታት እንችላለን ብዬ አስባለሁ።
ኢትዮጵያ የሁላችንም ነች። አንዱ ዜጋ ሌላው ደግሞ ታዳሚ የሚሆንባት ነገር አይሰማኝም እና ሁሉም ኢትዮጵያዊ ወጣት፣ ሽማግሌ፣ አሮጊት ምናምን ሳይባል እያንዳንዱ ኢትዮጵያዊ በዚህ ምክክር አጀንዳውን ሰጥቶ እያንዳንዱ because equally ዜጋ ነን ለዚች ሀገር፣ የሚለያየንን ትተን ግን አንድ የሚያደርገንን ብቻ ትኩረት በመስጠት እዛ ላይ ብንወያይ።
በጦርነት ብዙ አሳልፈናል። ስለዚህ በሰላማዊ መንገድ ሁሉም ሰው ልዩነቱን አቻችሎ ተከባብረን ብንኖር የተሻለ ነው ብዬ አስባለሁ።
ችግሮችን በጠረጴዛ ዙሪያ የምናወራ መፍታት ይቻላል። ግን ዝም ብለን አንድ ችግር ተፈጠረ ብለን በቃ ዝም ብለን ያ ችግር አያልፍም ሌላ ነገር ውስጥ ከምንገባ በፊት ቆም ብለን አስበን ተወያይተን ነገ ተነገ ወዲያ የተሻለ ነገር ይፈጠራል፣ እንደ ሀገር ተረካቢ የተሻለ ነገር ይፈጠራል ብዬ አስባለሁ።
መሳሪያ ምንም የሚያመጣው ነገር የለም። መሳሪያ ያጠፋል፣ ያወድማል። ወንበር ዙሪያ ብንመካከር ግን ያው ብዙ ነገሮችን ልናስቀር እንችላለን።
ጦርነት ለማንም አይበጅም። ጦርነት ለማንም አልበጀም። በየትኛውም ታሪክ በየትኛውም በሰማነውም ባነበብነውም ጥሩ ነገር ከጦርነት የለም። ከመስማማት፣ ከመደማመጥ፣ በመነጋገር ቢፈታ ነገሮችን ሁሉ ጥሩ።
ንብረቴ፣ እንግዲህ የአጀንዳ ማሰባሰብ ሂደቱ ውጤታማነት ለቀጣይ ምክክሮችን እንደ ባህል ይዞ ለማዳበር ያለውን ጠቀሜታ በተመለከተ ያደረክልን ዳሰሳ እጅግ አድርገን እናመሰግናለን።